ናሬ ከሳንጃር ተለይታ ከልጇ ጋር ሆና ወደ ስዊዘርላንድ የምትሄድበት ቀን እየቀረበ ሲመጣ እንደውም በጣም እየፈራች ነው። ከሱ ጋር መለየቱ እንደውም በጣም እየቀረበባት መጣ። ስለዚህ አብረው በጣም ብዙ ጊዜ ማሳለፍ ጀምረዋል። ሁለቱ አንድ ላይ ከድሮ በበለጠ በጣም እየተግባቡና እየተቀራረቡ ሲመጡ ጌዲዝ ደግሞ በጣም ብሶበት ነበረ። አሁን ጌዲዝ ከመነክሸ ጋር ተጣምረዋል። መነክሸን ተጠቅሞ ሳንጃርን ክፉኛ ሊጎዳው ነው እያቀደ ያለው። መነክሸን በደንብ አድርጎ ካማከራት በኋላ ልኳታል። አይከን እውነቱን እስከሚናገር ድረስ መነክሸ እንደፈለገችው መንቀሳቀስ ችላለች። መነክሸ ከሳንጃር ምን እንደምትፈልግ ነገረችው። 5% ድርሻ ከድርጅቱ እንዲሰጣት እየጠየቀችው ነበረ። የአንተን ልጅ ተሸክም ያለው ይገባኛል ብላ ጠይቀዋለች። ስለዚህ ይህን ጉዳይ በተመለከተ እህቱንና ወንድሙን ብቻ ለማማከር እያገኛቸው ነበረ። ከዛራ ጋር በመሆን ቀጥታ ወደ ያያ ቤት ገቡ። ሁሉም አንድ ላይ ተሰበሰቡ። ሶስቱም ከተገናኙ በኋላ ሳንጃር የሚያሳስበውን ነገር ተናገረ። ይኸውላችሁ አይክን እስከሚናገር ድረስ የሆነ ቅር እያለኝ ያለ ነገር አለ፣ ግን ብቻ መነክሻ 5% ስጠኝ ብላ ጠይቃኛለች። እኔ ግን ልሰጣት አልፈለግኩም ይላል። እህትና ወንድሙ ሳቁም። በዚህ አጋጣሚ ዛራ ይሄ ከአንተ ህይወት ጋር ምንም የሚያገናኘው ነገር አለ፣ ለምን እንዲህ ብላ ትጠይቃለች ብላ ጠየቀች። ያያም ቢሆን አልገባኝም እያለ ነው። በእርግጥ ደግሞ በአንድ በኩል የኔ ልጅ ተሸክማለች፣ እኔ እኮ ጨነቀኝ። እንደዚህ ካደረግኩኝም ደግሞ ኃላፊነቴን እየተወጣውም አይደለም። ምናልባት ያ ጌዲዝ ልኳትስ ቢሆን በእርግጥ እሱ የኔ ስጋት ነው ሲል ነበረ። እውነትህን ነው። ጌዲዝ ምናልባት መነክሽን እየተጠቀምባት ሊሆን ይችላል ለመመረጥ ሲል ይህንም አስበበታል ብሎ ጠየቀው። ስለዚህ ሳንጃር ከእህትና ወንድሙ ጋር በመሆን አጠቃላይ ያለውን ድርሻ ማሰብ ጀመረ። ሁሉም አጠቃላይ ድርሻዎቹ እነ ያያ አንድ ላይ የሚሰጡት ጭምር ሲደመር ከጌዲዝ በለጠ። ስለዚህ ሀሊሴ ድምፅ እንኳን ባትሰጥህ ምንም ችግር የለም ብለው ነገሩት። ስለዚህ 5%ቱን ድርሻውን ለመነክሸ ሊሰጣት ተስማማ። በዚህ ምርጫ 1% እንኳን ትልቅ ዋጋ አላት። ሳንጃር ለመነክሸ ይህን ድርሻ እንደሚሰጣት ከተስማማ በኋላ ዛራም ብትሆን ሙጌ አለችልኝ ከጎኔ አታስብ እያለችው፣ ናሬ በሌላ በኩል ፈረሶቹን ምግብ እየመገበች በድንገት ሀሊሴ ወደ እሷ እየቀረበች ነው። ሀሊሴ ከናሬ ጋር ማውራት ትፈልጋለች። በግልጽ ብቻቸውን ሆነው እንዲያወሩ ስትጠብቅ ነበረ። ናሬ ብላ ጠርታት ወደ እሷ ቀረበች። ሁለቱም አጠገብ ላጠገብ ተቀመጡ። ታውቂያለሽ፣ አንቺ እዚህ ከመጣሽ ቀን ጀምሮ እኔ ላንቺ ጥሩ ሰው አልነበርኩም። ግን ደግሞ ይባስ ብዬ ብዙ ነገር አንቺ ላይ አድርጌ ያለው ግን ደግሞ በጣም የገረመኝ ባለፈው ዕለት ለጋብርቭና ለአይሸ የሂና ስነ ስርዓቱ ላይ አንቺ ልክ ልጄ ነበር የመሰልሽኝ። በቃ ልክ የልጄ ሚስት ነበር መስለሽ የታየሽኝ እና እንዴት ብለሽ ይቅርታ እንደምታደርጊልኝ አላውቅም፣ ግን ውስጤን በጣም እየጸጸተኝ ነው። እስካሁን ድረስ አንቺ ላይ ያደረግኩት ነገር ውስጤን በጣም ይከነክነኛል፣ ይጠዘጥዘኛል ብላ ሀሊሴ እውነቱን ነገረቻት። ምን አለበት ህልሜ ተሳክቶ እቅዴ ሰምሮ አንቺ እዚህ ብትቆይልኝ ብላ እየተናገረች ነበረ። ልትሄድ እንደሆነ እንዳወቀችም ጭምር ነገረቻት። ከዛ ይቅር በይኝ ብላ እያቀፈቻት ነበረ። ናሬ እስካሁን ድረስ ሀሊሴ ላይ ቂም ብትይዝባትም መቼም ይቅር አላለም ብትልም ነገር ግን በአንድ ጊዜ ነበር ይቅር ያለቻት። ሁለቱም ተቃቀፉ። ሀሊሴ ልክ እንደ እናት ሆና እሷን እያቀፈቻት ነበረ። ነገር ግን የነ ጌዲስ ስራ አሁንም እንደተፋጠነ ነው። ጌዲስ ከካራማንና ከዱዱ ጋር በመሆን ሁኔታውን እያፋጠኑት ይገኛሉ። ያያ ቁጭ ብሏል ቤት ውስጥ ከእህቱና ከወንድሙ ጋር እያወራ ነበረ። ዛራ እስከምትወጣ ድረስ እየጠበቁ ናቸው። የኔ ወፍ ሄደሽ እንግዲህ አዲስ ስለተፈጠረው ነገር ትነግርኛለሽ፣ ያያንም ደግሞ ማስፈራራት አለብሽ እያላን ነው። ጌዲዝም ቢሆን ካራማንን ሀሊሴ ጋር ደውልና አስፈራራት ይለዋል። ከዛ ወዲያው ካራማን ወደ ሀሊሴ ደወለ። ሀሊሴ ቁጥሩን ስለማታውቀው ማነህ ማለቱ አልቀረም። ካራማንም እኔ ካራማን እባላለሁ እያላን ነው። ይኸውልሽ ሀሊሴ እየሰማሽኝ ነው? እኔ እንግዲህ ያው በቤተሰባዊነት ስሜት ነበር መጀመሪያ የጠየቅኩሽ። አንቺ ግን ነገሩን ሳስበው የተረዳሽኝ አይመስለኝም። ድምፃችሁን አሁንም ቢሆን ለዛራ የምትሰጡ ከሆነ ከባድ የሆነ ክስተት ነው የሚፈጠረው። እኔ በሚስቴ ነፍሰ ገዳይ መቼም አልገዛም፣ ከእሷ መቼም ቢሆን ትእዛዝ አልቀበልም ብሎ ካራማን አስፈራራ። ሀሊሴን በጣም አናድዳት። ማፈሪያ አንተ የእኔ ሴት ልጅ ናት ያንተን ሚስት የገደለቻት። ስማ ልጄ እኮ ከዛ ቀን ጀምሮ አሁንም እግሯ ታማሚ ናት። ይገባል አይደል የምለው የእኔ ልጅ ደግሞ አይደለችም ያንተን ሚስት የገደለቻት፣ ስነ ስርዓትን ያዝ ብላ ስትቆጣው ነበረ። ካራማን ግን ይህም ሆነ ያም ሆነ ድምፅ በፍጹም እንዳትሰጫት አለበዚያ ግን ድርጅቱም አደጋ ውስጥ ይገባል እያለ በጣም ተቆጣ። እንዲህ እያለ ሲያስፈራራ ሀሊሴ የምር በካራማን ማስፈራሪያ የተሸበረች ይመስላል። በዚህ አጋጣሚ አሁንም ቢሆን በዚህ ድርቅናሽ ከቀጠልሽ እጅን ሜሌክ ላይ ነው የማነሳው ብሎ በልጅ ልጇ ጭምር አስፈራራት። በዚህ አጋጣሚ ጌዲዝ እያነቀው ነበረ። ካራማን ቶሎ ብሎ ስልኩን ዘጋው። ምርም ያስቀባጠረ ያልተጠየቅከው ለምሮ የምታወራው ብሎ ሲቆጣው ነበር። ሰውዬ ደውልና አስፈራራ አላልከኝም እንዴ? በደካማ ጎን መምጣት ነበረብኝ፣ በቃ ይሄን ያደረግኩት እጅን አውርድ እያለ ሲቆጣው ነበረ። ሁለቱ እንዲህ ሲጨቃጨቁ ዱዱ የሁለቱ ወንዶች ጥል ገርማ ስትከታተላቸው ፊት ለፊታቸው ተቀምጣ ትንሽ ቆየት ብላ ዛራ ከያያ ተለይታ እየወጣች ነበረ። ከሱ ተለይታ እንደሄደች ወዲያው ነበር ካራማን በቃ በቃ ውረጅ ውረጅ ሂጂና ማለት ያለብሽን ነገር በይው አላት ከመኪናው እንድትወርድ። እንዲህ ካላት በኋላ ዱዱ እሺ ብላ ከመኪናው ወርዳ ወደ ያያ ቤት እያመራች ነበረ። ያያ በዚህ አጋጣሚ ዛራ ተመልሳ መታ በር ያንኳኳሽ መስሎት አየቴ ደግሞ በአሁኑ ምን ረስተሽ ሄድሽ ብሎ ደስ ብሎት በሩን እየከፈተ ነበረ። በሩን ሲከፍተው ግን የመጣችው ዱዱ ነበረች። ዱዱ ምን ልታረጊ መጣሽ ብሎ ይጠይቃታል። ምን ላረግ የመጣ ይመስላል? ይኸውልህ አሁንም ልለማመጥ ምናምን የመጣው እንዳይመስልሽ እንዳትሳቀቅ፣ ምንም ችግር የለም ልለማመጥ አይደለም የመጣሁት። ግን ይኸውልህ በነገው ዕለት ምርጫ ይካሄዳል። ድምፅን ለጌዲዝ ነው የምትሰጠው። ገባህ አይደለ? እምቢ ካልክ ደግሞ ያው ለዛች ሚስቴ ሄጄ ሁለታችን ስለሰራነው ስራ እነግራታለሁ። ምርጫ ያንተ ነው ብላው ትታው ወጣች። እንዴ ስትለው ያ እያደነገጠ እንዴት ብሎ ይህንን ደግሞ እንደሚያስቀር አያውቅም። ሳንጃርን ልካደው ወይስ ደግሞ ዱዱ ላይ ልጨክንባት ብሎ ከራሱ ጋር ይማከራል። በሌላ በኩል ኤልዋን ለትንሿ ሜሌክ አንዳንድ ሙያ እያሳየቻት ነው። ሁለቱም ቁጭ ብለው ስራ እየሰሩ ነበረም። ናሬ ስትመጣ ገርሟት ትከታተላቸዋለች። ከዛ ሜሌክ መጣ ብላ ትሄዳለች። ሁለት ሴቶች ቁጭ ብለው ማውራት ጀመሩ። ናሬ አሁንም ብዙ የሚያሳስባን ነገር አለ። ናሬ እንዴት ሀሊሴን ይቅር እንዳለቻትና ይቅር እላታለሁ ብዬ አስቤም ጠብቄ ማላቅም ነበር ብላ ቀስ በቀስ ልቧ እየራራ እንደመጣ ጭምር ነገረቻት። እንዲህም ይደረጋል እንዴ ብላ አሁንም ቢሆን ለሳንጃር ይቅር እንድትለው ሰበብ እየፈለገች እንደሆነ ጭምር ነገረቻት። በዛሬው ዕለት የጋቭሩቭና የሼ የሰርግ ስነ ስርዓት ቀን ቢቆረጥለትም ጋቭሩቭ የት እንደገባ አይታወቅም። ጋቭሩቭን እያፈላለጉት ነው። ሙሽራው የት ጠፍቷል ብለው ሲፈልጉት፣ በተመሳሳይ አጋጣሚ ሳንጃር ደግሞ ዛሬ የሚፋታበት ቀን ነው። ሳንጃር ከጠበቃው ጋር በቦታው ተገኝተዋል። ሳንጃር ለመነክሸ ድርሻዋን ሊሰጣት ወስነዋል። ስለዚህ ከጠበቃው ጋር ከመጣ በኋላ ለጠበቃው ይኸው ያልሽኝን ነገር አድርጌያለሁ ብሎ ወረቀቱን አሳያት። የእሷም ጠበቃ ሁሉም ነገር ትክክል ነው እያለ ነበረ። ሳንጃር በደንብ እያሰበ ወረቀቱ ላይ ሊፈርም ነው። ከጌዲዝ ጋር ሆነሽ እንደዚህ አይነት ነገር ትሰሪያለሽ ብዬ አስቤ አላቅም ነበረ እያለ ፈረመና ሰጣት። እሷም ብትሆን ልትፈርም ነው። ሳንጃር እባክህ አሁንም እድል አለን፣ አሁንም የልጅህ እናት ነኝ፣ ሆዴ ውስጥ ያንተ ልጅ አለ እያለች ትጠይቋለች። መነክሼ የማይረባ ነገር አትቀባጥሪ፣ ይህ ነገር ተስፋ እንደሌለው ታውቂያለሽ፣ እዚህ ደጋግመን ምንም ነገር ማውራት የለብንም እያላን ነበረ። ከደቂቃዎች በኋላ ችሎቱ ይጀመራል። ችሎቱ ተጀመረ። ሳንጃር ወደ ውስጥ ገብተዋል። ከደቂቃዎች ክርክር በኋላ መነክሸና ሳንጃር እንደሚፋቱ ተነግሯቸዋል። ሳንጃር ፍቺውን ከፈጸመ በኋላ አይከን ወዳለበት ቦታ መጣ። ነዲም አሁንም ቢሆን አይከንን እያሰቃየው ነው። አይከን እውነቱን ከተናገርኩ በኋላ ከገደል ላይ ተወረውሩኛላችሁ ብሎ ስለፈራ እውነቱን ከመናገር ተቆጥበዋል። ሳንጃር ደግሞ ብትናገርም ባትናገርም እንወረውርሃለን፣ እስከ ነገ ድረስ እድል ሰጥተናል ብሎ አስፈራርቶት ነበረም። ምሽት ላይ ወደ ቤት መጣ። ወደ ቤት እንደመጣ ናሬን ብቻዋን እያገኛት ነበረ። ከመነክሸ ጋር ፍቺ ፈጽሜያለሁ ብሎ ይነግራታል። እንዲህ ሲላት እየምርህ ነው ብላ ለማመን እየከበዳት ስታየው ሜሌክ መጣች። ሜሌክ ወዲያው ነበረ በጨረፍታ ይህን ነገር የሰማችው። ዘላ አባቷን እያቀፈችው ነበረ። አሁን ገና የጀግና ስራ ሰራህ ብላ ደስ ብሏት ዘላ ስትጠመጠምበት ናሬ ግራ ገብቷት እያየቿን ነበረ። የሳንጃር ፍቺ መፈጸም ለሜሌክ ተስፋ ሰጪ ነበረ። ናሬ ምንም እንኳን አሁንም ተስፋ ባይታያትም ሁሉም ነገር የደበዘዘ ቢመስላትም ነገር ግን ሜሌክ እንደገና ተስፋዋን ያደሰችበት ነው። እየሮጠች ወደ ውስጥ ገባች። አባዬ መነክሸን ፈታት፣ እንደገና ቤተሰብ ሆነናል እያለች በደስታ እየሮጠች መዝለል ጀመረች። እንዲህ ስትል ናሬ ደንግጣ ስታያን ነበረ። አሁን ሀሊሴ አረ ጋቭሩቭ የት ነው ያለው? ፈልጉት፣ ሙሽራው የት ነው? ዛሬ እኮ ነው ሰርጋቸው የሚፈጸመው ብላ ስትጠይቅ ጋቭሩቭ ራሱ ጠበቃውን ይዞት መጣ። ዛሬ ሰርጋችንን ማድረግ እንችላለን እያለ ነበረም። እንዲህ ሲል ዛራ የፈራችው ቀን ደርሷል። በጣም ተሳቃ ስታየው ነበረም። ሳንጃርም ቢሆን ይህን ሰርግ አያምንበትም። ስለዚህ ጋቭሩቭ ወደ ውጭ እንዲወጣ ካደረገ በኋላ ምንድን ነው እያረክ ያለው ብሎ እየጠየቀው ነበረ። ሳንጃር ጋቭሮቭን እንዲህ ብሎ ሲጠይቀው ጋቭሮቭ እንደተለመደው መደባበቅ ነገሮችን አልፈለገም። ስለዚህ ሁሉንም እውነት እየነገረው ነበረ። እኔ እዚህ ቤት ሰራተኛ ነኝ፣ አገልጋይ ነኝ። በኤፌዎቹ ቤት ውስጥ እንደ ሰራተኛ ነኝ። ነገር ግን ልኬን አለፍኩኝ። የቤታቸውን ኮከብ ተመለከትኩኝ። ይህን ማድረግ አልነበረብኝም። ነገር ግን ሀሊሴ ቃል ገብታልኛለች። ምናልባት እሷ የምትለውን ነገር ባላረግ ከዚህ ቤት እወጣለሁ። እንበል እናንተ ብትታሰር ከዚህ ቤት ያባርሩኛል። መውደቄ ሚዲያ ይሆናል። ስለዚህ ቃል በተገባልኝ መሰረት አረፌ እኖራለሁ። ኤሼም ብትሆን ቤት ይሰጣታል። ለዛ ብዬ ነው የምጋባው በማለት ሳንጃር ቤተሰቤን እንድጠብቅልኝ ለአንተ አደራ ሰጥቻለሁ ብሎ ከዚህ በፊት ቃል አስገብቶታል። እኔ አብሬ እንድቀጥል ከፈለክ፣ አብሬ እንደሆን ከፈለክ ኢሽን ማግባት አለብኝ ሲሉ ነበረ። ሳንጃር ባያምንበትም እሺ ብሎ ሰማው። ከደቂቃዎች በኋላ ሁሉም የሰርግ ዝግጅት ተጀምረዋል። ዛራ ከፍቷታል። በርቀት ሆና ነገሩን ትከታተላለች። ከጋቭሮቭ ልትተው የማትችለው ፍቅር እንዳለባት የሚያውቁት የቤተሰቡ አባላት እያወቁም ቢሆን ባላወቀ ተሰብስበው ተቀምጠዋል። ጥንዶቹ ልብሳቸውን ቀይሮ ከመጡ በኋላ ስነ ስርዓቱን እንዲፈጽሙና እንዲፈርሙ እየተጠበቀ ነበረ። ሳንጃር ወደ ዛራ ተጠጋ። ገና እኮ አልፈረሙም፣ የሆነ ነገር ማድረግ ከፈለግሽ አድርጊ ብሏት ይቀመጣል። ጋቭሮቭ አብራኝ ተቀመጥ ብሎን ነበረ። ምስክር ለመሆንም አብሮት ተቀመጠ። ሳንጃሪ ሲፈጠር የሚያስታውሰው እንዴት ከመነክሸ ጋር የውሸት ትዳር እንደፈጸመና አሁን መጨረሻው የሚያስጠላ እንደሆነ ነው። ስለዚህ ጓደኛውን እንዲሁም የቤታቸው አገልጋይ የሆነውን ጋቭሮቭን ማዳን እንዳለበት አይነት ስሜት ሲሰማው ነበረ። ናሬ ወደ ዛራ እየጠጋች ነው። ሁለቱ ከመፈረማቸው በፊት ወደ ዛራ ልትጠጋ ነው። ሳንጃር ቀድሟት ወደ ዛራ ሄደ። የሆነ ነገር አርጊ፣ ፍቅርሽን አድኝ እያላን ነው። ቶሎ ብላ ወደ ጋቭሮቭ ቀረበች። ጋቭሮቭ ሊፈርም ነበረ። እሺ ፈርማለች። ጋቭሮቭ እስከሚፈርም እየጠበቀች ነው። ትወደኛለህ አትወደኝም እያለች በሰርገኞቹ ፊት ጠየቀችው። እንዲህ ስትለው ጋቭሮቭ መፈረም ነበረበት፣ ግን አቆመ። ቀጥ ብሎ ካያት በኋላም ግራ ገብቶት ደንግጧል። ከተቀመጠበት ምንም ሳያረግ ተነስቶ እየሄደ ነበረ። ሳንጃርና ናሬ ሴት ልጃቸውን ሜሌክን ላለማስከፋት ብለው የውሸት ለማስመሰል እየሞከሩ ሳያስቡት ብዙ ነገሮችን ሲያሳልፉ ነበረ። በአሁኑ ግን ሳንጃር እውነቱን መናገር አለበት። ሜሌክ፣ እኔ እንግዲህ መብቱን በተመለከተ ለእናትሽ ሰጥቻታለሁ። ከቀናት በኋላ ከ2 ቀን ምናምን በኋላ ደግሞ ትሄዳላችሁ ወደ ሀገራችሁ እያለ ሲናገር ሜሌክ ተስፋ ቆረጥክብኝ እያለችው ነበረ። እኔ በእናንተ ተስፋ አልቆረጥኩም፣ እናንተ ግን በእኔ ተስፋ ቆረጣችሁኝ ብላ ከፍቷት እያለቀሰች ወጣች። ሳንጃር ሊያባብላት እየሄደ ነው። እሷ ግን ትሮጣለች። እንደምንም ብሎ ከደረሰባት በኋላ እያቀፈ ሊያረጋጋት ሲሞክር ናሬ ግራ ገብቷት ስታያቸው ነበረ።